ወይ ሉላይ፣ ጤናዬ እንደተጠበቀ ነው።
ጤናሽ እንዴት ነው?
ምን ነው ሳሳውብሽ እንዴ?
አይ እንደው ጤናሽ እንዴት እንደሆነ check ላርግ ብዬ ነው በዛው።
እሺ፣ አንቺ ጋርስ ጤናሽ እንዴት?
እኔ ጋር ተመስገን ነው፣ በጣም ጥሩ ነው፣ እንደተጠበቀ ነው።
እንደተጠበቀ ነው። አይ እሰይ እሰይ። እንግዲህ ስለ ጤናው ሰዓታችን ላይ ተገኝተናል። በስለ ጤናው ሰዓታችን ደግሞ የጤና ነክ ጉዳዮችን የምናነስበት ነው።
እውነት ነው። ዛሬ ሮቤል ወደ ያኔት አጠቃላይ ሆስፒታል ጎራ ብሎ አዳዲስ አገልግሎቶቹንም ስለጀመሩ እሱን ያሳየናል። አይተን እንመለስ።
መልካም ጊዜ።
ስለ ጤናው።
ሰላም፣
እንኳን ወደ ያኔት አጠቃላይ ሆስፒታል በደህና መጣህ።
እንኳን ደህና ጠበቅከኝ።
እንኳን ደህና ቆየህ። ዶክተር አቤል እባላለሁ፣ general surgeon በሙያ እንዲሁም ደግሞ የዚህ አጠቃላይ ሆስፒታል general manager ሆኜ እያገለገልኩ እገኛለሁ። በድጋሚ እንኳን ደህና መጣህ።
እንኳን ደህና ቆየህ። ዛሬ እንግዲህ ያኔትን ከታች እስከ ላይ ልናይ ነው የመጣ ነው። ዝግጁ ነን?
በደስታ በደንብ በደንብ እናስጎበኛቸዋለን።
በደንብ።
እንግዲህ ያኔት አጠቃላይ ሆስፒታል ከተመሰረተ አምስተኛ ዓመቱን ይዟል። እንዲሁም አራተኛ branch ኣችን ነው። ሶስቱ አዋሳ ሲገኙ ይሄ የመጀመሪያውን አዲስ አበባ የሆነ እንዲሁም አጠቃላይ ሆስፒታል ከሆነ ደግሞ አንድ ዓመት ያስቆጠረ የሕክምና ማዕከላችን ነው።
እስቲ ደግሞ ዞር ዞር እያልን ብታሳየን ደስ ይለኛል።
በጣም ደስ ይለናል። እንዳልነው እንግዲህ ለየት የሚያደርገው ያኔት አጠቃላይ ሆስፒታል የ standard ISO 9001 2015 certify የሆነ ተቋም። ይህን እንግዲህ የሚያደርግን quality ን ከማስተካከል፣ የምንሰራቸውን አገልግሎት ስታንዳርዱን የጠበቀ ዓለም አቀፋዊ ስታንዳርድ የያዘ አገልግሎት እንደምንሰጥ በሶስተኛ ወገን ተጣርቶ ታይቶ ተገምግሞ የተሰጠ ሰርተፍኬት ነውና ይህንንም በማግኘታችን እንደ ሀገር ኩራት ይሰማናል።
እንኳን ደስ ያላችሁ።
ለተገልጋዮች እናመሰግናለን።
አረፍ በል ሮቤል።
Thank you።
አመሰግናለሁ።
የሚያምር office አለ።
በጣም አመሰግናለሁ።
ሕክምና ቦታችሁም ያምራል፣ ቢሮአችሁም ያምራል።
ከልብ አመሰግናለሁ።
Yes፣ እንተዋወቅ እስቲ።
በጣም ጥሩ። ስሜ ግርማ አባቢ ይባላል። የስነ ደዌ ሕክምና ስፔሻሊስት ነኝ። ለዚሁም እንግዲህ የሊያና Health Care፣ የያኔት ሆስፒታሎች፣ pharmaceutical፣ የጤና ሳይንስ ኮሌጅ ዋና ስራ አስፈጻሚና መስራች ነኝ። በአሁኑ ሰዓት በሕክምና ላይ እንሰራለን። በበሽታዎች ልየታ በ diagnostic ላይ እንሰራለን። በምርት ላይ እንሰራለን። በትምህርት ላይ እንሰራለን። በ digital health ላይ እንሰራለን።
ያኔት አጠቃላይ ሆስፒታል እንዴት ተጀመረ? አመሰራረቱ ምን ይመስል ነበር?
እንግዲህ ያኔት የዛሬ 13 ዓመት ነው የተመሰረተው። ትንሽዬ ክሊኒክ specialty clinic ሆኖ ነው የተጀመረው የዛሬ 13 ዓመት። በዋናነት መሰረቱ ላብራቶሪ እና የውስጥ ደዌ ሕክምና ነው መሰረት አድርገን የጀመርነው። ባለፉት 13 ዓመታት ሰፋ ያለ ስራ ሰርተናል። እንግዲህ በሁሉም ዘርፍ ላይ፣ ምክንያቱም የመጀመሪያው ሐዋሳ ላይ ነው የጀመርነው እና ጅማሮ ሐዋሳ ላይ ያለውን የጤና ክፍተት መሙላት ታሳቢ አድርገን የጀመርነው።
ጅማሮ ሐዋሳ ነው።
ከዛ ወዴት ተመጣ? አንደኛ አገልግሎቱን እያሰፉ መምጣት፣ በውስጥ ደዌ፣ በድንገተኛ ሕክምናዎች፣ በቀዶ ጥገና፣ በእናቶችና ህፃናት በዛ በዛ በደንብ እያሰፋን መጣን። አገልግሎቱን ብቻ ደግሞ ለብቻው ለይተህ ስትወስደው የምትፈልገው ውጤት የሚያመጣ አይደለም። ስለዚህ የሕክምና መገልገያና መድኃኒቶችን ከውጭ ማምጣት፣ ሀገር ውስጥ ማሰራጨት፣ የችርቻሮውንም በፋርማሲዎችም ማቅረብ፣ ስለዚህ entire value chain ማለት ነው። የሕክምና ኦክሲጂን ማምረት ጀመር። ስለዚህ ማምረትን፣ ከውጭ ማምጣትን፣ ሀገር ውስጥ ማከፋፈልን፣ በፋርማሲዎች የችርቻሮ አገልግሎትን ወደ ማስተሳሰር መጣን። ስለዚህ ምርትን፣ አገልግሎትን፣ ትምህርት፣ ምርምር እና ስልጠናን፣ digital health ን አንድ ላይ አስተሳሰር ማለት ነው። ቀጥሎ የሚመጣው የጤና financing ነው። አገልግሎት አቅርበህ ሰዎች ያን አገልግሎት መጠቀም ካልቻሉ፣ አገልግሎት መግዛት ካልቻሉ ትርጉም የለውም። መሰል ዓላማ ካላቸው ሌሎች ተቋማት ጋር ተባብረን ደግሞ በቅርብ ጊዜ family ጤናና health እና life insurance እንደዚሁም micro finance አንድ ላይ ያመጣን። ስለዚህ አምስቱንም የጤና ምሰሶዎች አንድ ላይ ያደረገን ማለት ነው።
አሁን ላቦራቶሪውን እያየው ነበርና አሁን ባለንበት ዘመን ደረጃውን የጠበቀ የሚባል ነው። እንዴት ነው?
አሁን እዚህ የምንገኘው እንግዲህ ዋናው ላቦራቶሪያችን ነው።
በተቻለ መጠን ሁሉንም አገልግሎት ሁሉንም ላቦራቶሪ በአንድ እዚህ ክፍል ውስጥ እናገኛለን። ሌላው ለየት የሚያደርገን እንግዲህ እያንዳንዱ ማሽኖቻችን calibrate ይደረጋሉ። ይህም ደግሞ ሐዋሳ ያለው branch ኣችን ISO certify ስለሆነ ያንን culture በሙሉ አምጥተን አንደኛ quality ውን assure እያደረግን ከ international standard ደግሞ እያንዳንዱ parameter ኦቹን በየጊዜው እየተከታተልን performance ኡን assess እናደርጋለን።
ስለዚህ ምንም አይነት ምርመራ ባረግ ሁሉ እዚህ ይሰራል ማለት ነው።
ሁሉም ምንም አይነት አገልግሎት ወደ ውጭ እንዳይወጣ በተቻለ መጠን ለእኛም ተገልጋዮች ብቻ አይደለም፣ እዚህ አካባቢ ለሚገኙ ተቋማትም ጭምር ብዙ ተገልጋዮቻችን የተለያዩ ላቦራቶሪ አገልግሎት እዚህ መጥተው ያገኛሉ። አሁን የምንገኝበት አንደኛ ፎቅ ላይ የእናቶችና የህፃናት የተመላላሽና በሁሉን አቀፍ አንድ ላይ ከፍለው እዚህ ካርድ አውጥተው ታክመው የሚታከሙበት area ነው። እንግዲህ እዚህ area ላይ እንደምታየው በደንብ የሚያሳይልን የእኛ ባለሙያ ይኖራል። ዶክተር ፍስሐ ይባላል። የማህፀንና ጽንስ specialist ነው። ስለዚህ floor አገልግሎት በተሻለና ጥልቅ በሆነቱ ያስረዳናል። እኔ ለእሱ አሳልፍ እሰጣለሁ።
እናመሰግናለን።
እናመሰግናለን።
የራስህን ደግሞ በደንብ አስተዋውቀኝ።
እሺ፣ ዶክተር ፍስሐ እባላለሁ። በያኔት አጠቃላይ ሆስፒታል የጽንስና የማህፀን ስፔሻሊስት ሐኪም ነኝ። እንኳን ደህና መጣችሁ።
እንኳን ደህና ቆየን። የእናቶችና ህፃናት ሕክምና ምን ምንድን ነው የሚሰጠው?
ከሞላ ጎደል እንግዲህ ያሉት አገልግሎቶች በጽንስ ዘርፍ አለ፣ በማህፀን፣ በህፃናት እንግዲህ የተለያዩ ክፍሎችን እናያቸውና በዛው የምንሰጣቸውንም አገልግሎት እያየን እንሄዳለን። የክትትል ክፍላችን አንዱ ከዚህ ነው የሚጀምረው። የማህፀንና ጽንስ የምርመራ ክፍል። እዚህ ክፍል የምንሰጠው አገልግሎት እንግዲህ ከጽንስ ጋር በተያያዘ አልትራሳውንድ አገልግሎት ይኖረናል። የጽንሱን ሁኔታ የምናይበት detail anatomic scan የምንለው አለ። የጽንስ ያፈጣጠር ሁኔታ አካላቶቹን የምናይባቸው እነሱ ናቸው። የክትትል ክፍላችን እንዳየው ነው። ድንገተኛ መቀራረብ ስላለበት ነው። ለሐኪሙም ለታካሚዎቹም በድንገተኛ የሚያስፈልጉትን ሕክምና ለመስጠት፣ አንድ እናት ጽንስ ያለ ጊዜው ማስወረድ ቢገጥማት፣ ደም መፍሰስ ቢኖር እነሱን ቶሎ አረጋግተን ሕክምና የምንሰጥበት ቦታችን ነው።
ዶክተር፣ ከእናቶችና ህፃናት በተያያዘ ማህበራዊ ኃላፊነት እንደምትወጡ ሰምቻለሁ።
እሺ፣
ምን አይነት ማህበራዊ ኃላፊነት ነው?
ያው እኛ እንዴት ነው ሆስፒታሉን base ያደረገው ለብዙ ማህበረሰብ ተደራሽነትን ለማጉላት ነው እና ሆስፒታሉ ሲሰራ አቅም ያላቸውንም አቅም የሌላቸውንም ታሳቢ በማድረግ ነው። ከዚህ በተጨማሪ ግን በአካባቢያችን ያሉ ጤና ጣቢያ አለ፣ የመንግስት ሆስፒታሎች አሉ። እዛ እየታከሙ ሊሆን ይችላል፣ ክትትል ኖሯቸው ሊሆን ይችላል። አንዳንዴ ገንዘብ የሌላቸው ይኖራሉ፣ or ደግሞ ሙሉ ሕክምናውን ከፍለው መታከም ማይችሉ ይኖራሉ። ለአብዛኞቹ ከ25 እስከ 30% ቅናሽ ይኖረናል። ሁሌም ሲመጡ ለአልትራሳውንድ ሊሆን ይችላል፣ ለላቦራቶሪ፣ ለካርድ፣ ለምርመራ or ደግሞ ለ counseling መጥተው አናግረው ለመሄድ፣ ለተወሰኑ ደግሞ ነፃ አገልግሎት የምንሰጣቸው ይኖራሉ። ይሄኛው እንግዲህ የህፃናት ክፍላችን ነው። የተመላላሽ ሊሆን ይችላል። ከተወለዱ በኋላ ደግሞ checkup ይኖረናል። የእነሱ የሚታዩበት ይሄኛው ክፍል ነው።
ለህፃናቶችም የሚማርኩ ነው። እንትን
አዎ፣ ያው ህፃናት ለማከም ትንሽ ቀልብ መያዝ አለበት እና እሺ፣
ዶክተር፣ ታች እንግዲህ መታከሚያቸውን አሳይተኛል። እዚህ ደግሞ ምንድን ነው ያለው?
ይሄኛው እንግዲህ ልክ ሆስፒታል ቢሆንም separate የእናቶችና የህፃናት ተኝቶ መታከሚያ ክፍል። ከዛ በተጨማሪ እዚህኛው floor ላይ ያለን ሶስተኛና ዋናው service የጨቅላ ህፃናት ማለትም ከተወለዱ አንድ ወር ያላለፋቸው የጨቅላ ህፃናት ጽኑ ህሙማን ክፍል አለ። VIP room አለን። አንደኛ ማዕረግ አለን፣ ሁለተኛ ማዕረግ አለን። ሁለተኛ ማዕረግ ያው በአንድ room ሁለት አልጋ አለው። ስለዚህ ሰው እንዳቅሙ እንደ ፍላጎቱ ምርጫውን ወስዶ የሚታከምበት ክፍል ነው የሚሆነው። እሺ፣ እዚህ ደርሰናል እንግዲህ። ስለዚህ ይሄኛው ዋና ማዋለጃ ክፍላችን ነው። Separate ናቸው ማዋለጃ ክፍሎቹ፣ privacy ተጠብቆ ነው። In case በምጥ እያዋለድን ግን ምጥ ባይሳካ እዚሁ floor ላይ ኦፕሬሽን የምንሰራበት ክፍል አለን። በዚህ ነው የምንሄደው።
ያኔት አጠቃላይ ሆስፒታል አሁን ዋና ግቡ ምንድን ነው?
አምስት ግቦች አሉት የጤና ስርዓት በአጠቃላይ። አንዱ affordability የምንለው
ተመጣጣኝነት ያለው
ለሰዎች በክፍያ ተደራሽ ማድረግ ማለት ነው። ሰዎች አገልግሎቱን መግዛት እንዲችሉ በማድረግ ረገድ የተሳካ ስራ ሰርተናል። ሁለተኛው quality ነው። Quality ማለት ጥራት ነው። ጥራትን በተመለከተ በጣም ሰፊ ስራ ነው የሰራነው። እንደ ሀገር ሶስት ጊዜ የኢትዮጵያ Quality Award የልህቀት ሞዴል ሶስት ጊዜ የዋንጫ ተሸላሚ ነበር። ሰዎች ጥራት አገልግሎት እንሰጣለን ሲሉ የልህቀት ማዕከል ሲሉ ትሰማለህ። ልህቀት እና ጥራት የሶስተኛ ወገን ማረጋገጫ ይፈልጋል። በዚህ ረገድ እንዳልኩ በሀገር አቀፍ ደረጃ የኢትዮጵያ Quality Award የዋንጫ ተሸላሚ ነበርን። ሶስተኛው safety ነው። Safety ማለት ደህንነት ነው። ስለዚህ ከጤና ሚኒስቴር ጋር በመተባበር የዓለም ጤና ድርጅት የታካሚ ደህንነት initiative እየተገበርን ነው። ቀጥሎ የሚመጣው outcome ነው። ምን ማለት ነው? ሰዎች ወደ ሕክምና ሲሄዱ ለመዳን ነው የሚሄዱት፣ ከሞት ለመትረፍ ነው ወይ ደግሞ የደረሰባቸውን ጉዳት አዎ።
እውነት ይሻለናል ብለን ነው።
ይሄን በማረጋገጥ ረገድ በየጊዜው የስራችንን የሕክምናችን intervention ውጤቶች እንሰራለን። አምስተኛው ግብ ምቾት ነው። ታካሚዎቻችን ሲመጡ እኛ ጋር ምን ያህል ደስተኛ ሆነው ይሄዳሉ የሚለውን በየጊዜው እንለካለን። እንደ corporate ም በእያንዳንዱ business unit ዓለም አቀፍ መስፈርቶችን ተጠቅመን 90% ታካሚዎቻችን እጅግ በጣም ደስተኞች ናቸው። አሁን እኛ ወደ 95 ለማድረስ ነው በስትራቴጂ ዘመናችን። አምስቱን ምንም ብታረግ ላታረካ ትችላለህ።
ራስን እስቲ ያስታውቅ።
ዶክተር አክሊሉ ታደሰ እባላለሁ። በያኔት አጠቃላይ ሆስፒታል medical director እና የውስጥ ደዌ specialist ሐኪም ነኝ።
እዚህ ጋር እንግዲህ ISO 9001 2015 ይታየኛል። ምን ክፍል ነው ይሄ?
አዎ፣ ይሄኛው የማዕከላዊ ታካሚዎች መለያ ክፍል ነው።
አሃ
ማንኛውም ታካሚ ሲመጣ ወደ የትኛው ክፍል መሄድ እንዳለበት በተለያዩ መሳሪያዎች አካላዊ ምርመራ ተደርጎለት ከዚህ ክፍል ነው ወደ ተለያዩ ክፍሎች የሚሄደው ማለት ነው። አሁን ወደ ያኔት የድንገተኛ ሕክምና ክፍል ነው የምንሄደው።
ድንገተኛ ሕክምና።
ድንገተኛ ሕክምና ያው በቀን 24 ሰዓት በሳምንት 7 ቀን ቀልጣፋ አገልግሎት ይሰጣል።
Okay። ያው እዚህ እንደሚታወቀው ድንገተኛ የሆኑ አገልግሎቶች ብቻ ናቸው የሚሰጡት።
አዎ አዎ አዎ። ስለዚህ ቀልጣፋ የሚያሰኘን ምንድን ነው? እያንዳንዱ ታካሚ ወደ emergency ክፍል ሲገባ በ5 ደቂቃ ውስጥ የበሽታው ደረጃ ይለያል። ኮዶች አሉ። ከ code red እስከ code blue በ5 ደቂቃ ውስጥ ደረጃው ይለይና በሱ ኮድ መሰረት ነው ስታንዳርዱን ተከትለን የምናክማቸው። ከዛ 24 ሰዓት ባላነሰ ባልበለጠ ጊዜ ውስጥ ወደሚመለከተው ክፍል ይሄዳል ማለት ነው።
ምን ክፍል ነው አሁን ያለ ነው?
አሁን ያለነው ተመላላሽ ሕክምና ክፍል ነው። እንግዲህ በዚህ ክፍል ሁሉም አይነት ሕክምናዎች በ specialist እና በ sub specialist በስራ ሰዓት አገልግሎት ይሰጣል ማለት ነው።
ለየት ያለ አገልግሎት እንዳለ ሰምቼ ነበር።
አዎ፣ ለየት ያለ አገልግሎት እንግዲህ ምንድን ነው? ታካሚ ካርድ ካወጣ በኋላ ሐኪም ጋር በ25 ደቂቃ እስከ 30 ደቂቃ ውስጥ ሐኪም ጋር መቅረቡን እንከታተላለን። ሕክምና አገልግሎቱን ወስዶ ወደ ቤት ከሄደ በኋላ ደግሞ post service call የሚል አለ። ሕክምናው እንዴት እንደነበር፣ ምን አይነት experience እንደነበራቸው እንከታተላለን ማለት ነው። አሁን የምንገኘው የጽኑ ሕክምና ክፍላችን ነው። ያው የጽኑ ሕክምና ክፍል በጣም በጸና የታመሙ ታካሚዎች ሕክምና የሚያገኙበት ነው።
እኔ ግን አንድ ትልቅ ጥያቄ ያለኝ ምንድን ነው፣ ጽኑ ሕክምና ሲባል ሁሌ የምሰማው ምንድን ነው፣ ዋጋው ውድ ነው። ያኔት እንዴት ነው?
ጥሩ ጥያቄ ነው። ያው ትክክል ነህ። ጽኑ ሕክምና ከሚፈልገው ከሕክምና አይነቱ አንጻር ዋጋው ከፍ ያለ ነው። ግን እኛ ከተማው ኢንዱስትሪው ካለው ውስጥ በ30% ቅናሽ affordable በሆነ ዋጋ ነው ሕክምና የምንሰጠው። ይሄ ደግሞ service ኡ cheap ሆኖ ሳይሆን innovation ን በመጠቀም የተለያዩ የ business model ኦችን በመጠቀም ተደራሽነቱ ላይ ነው የምንሰራው እና ዋጋው በጣም ተመጣጣኝ የሆነ ነው።
ዶክተር፣ ያኔት አጠቃላይ ሆስፒታል ሲባል አሁን አጠቃላይ የምትለዋን ቅድም ዶክተር አቤል እያስረዳኝ ነበርና አሁን ገና ነው ምን ማለት እንደሆነ እየገባኝ የመጣው።
አቤት።
አሁን ያልጎበኘሁበት ቦታ የለም። አሁን ደግሞ ይዘኸኝ የመጣኸው የኩላሊት እጥበት የሚደረግበት ነው አይደል?
ስለዚህ ይሄ የ dialysis ሕክምና ክፍል ነው ያለ ነው። ከአንዱ ከተመላላሽ ሕክምና ክፍል ውስጥ አንዱ ነው። ስለዚህ በዚህ ክፍል 24 ሰዓት ተመላላሽ ሕክምና ክፍል ቢሆንም 24 ሰዓት ድንገተኛ ለሚመጡ ታካሚዎችም የ dialysis ሕክምና እንሰጣለን ማለት ነው። Dialysis ም ካደረጉ በኋላ dialysis ኡ effective መሆኑን የምንለካቸው objective parameter ኦች አሉ።
ሌላው ደግሞ ዋናው የ dialysis እንግዲህ በሀገራችን እንደሚታወቀው የ cost issue አለ እና በጣም affordable በሆነ ዋጋ ተደራሽነቱን ለማሳካት ይህን እንሰጣለን። ሌላ ደግሞ በዘላቂነት የ dialysis ሕክምና ዘላቂ አይደለም። ዘላቂ ሕክምና የሚባለው የኩላሊት transplant ሲደረግ ነው። ስለዚህ በረዥም ጊዜ ደግሞ ይሄ ተቋም የኩላሊት transplant center ለመሆን aspire ያደረገ ተቋም ነው እና ዘላቂ ሕክምናውን በዛ መልክ እንዲሄድ ከአሁኑ vision አለን ማለት ነው።
መጪውን ጊዜ ያኔት ምን አይነት vision አለው?
አሁን የሀገራችን ወደፊት flagship medical tourism ነው። ይህንን ቀዳሚ ሆነን መገኘት እናስባለን። ስለዚህ የሕክምና ቱሪዝም አሁን ከሀገራችን ወደ ውጪ የሚሄደው ዶላር ከ1 ቢሊየን በላይ ነው። እዚህ ለማስቀረት ከባድ አይደለም። ስለዚህ በአራቱም የሀገሪቱ ማዕዘናት medical tourism ኡን ታሳቢ አድርገን ሰፋፊ ኢንቨስትመንቶችን አስበናል። እንዲሁም በ partnership ከሌሎችም ጋር አብሮ በመስራት ሌላ የ partnership model onboard አድርገናል። ብቻችን ብቻ አይደለም የምናድገው፣ ከሌሎችም ጋር ነው የምናድገው። ስለዚህ ይሄንን አስተሳስረን የ medical tourism ኡን ሻምፒዮን ማድረግ የሚቀጥሉት 10 ዓመት ፕላኖቻችን ናቸው። እንግዲህ በጣም ጥሩ ነው ሮቤል፣ ያኔት ሆስፒታልን ውስጡን፣ ቴክኖሎጂውን፣ አጠቃላይ ያለውን በሰፊው እንደጎበኘህ ተረድቻለሁ። ስለዚህ ያኔት environment ላይ አካባቢ ላይ ምን እየሰራ ነው የሚለውን ደግሞ ባጭሩ በዙሪያው አስጎበኝሃለሁ።
ደስ ይለኛል።
ለአጭር ደቂቃ ያህል። ያው የሕክምና concept ቅድም እንዳልነው ነው። ውስጥ ላይ ሰዎች ይታከማሉ፣ በዚያው ልክ ደግሞ ውጭም ይታከማሉ። እንግዲህ ይሄ አካባቢ መጀመሪያ ቆሻሻ የሚጣልበት በዚህ ከወንዙ ጋር ተያይዞ ሽታው እዚህ አካባቢ ማስቀምጥ ሁኔታ ነው የነበረው። ስለዚህ ይሄን የአማረ አገልግሎት በእንዲህ አይነት environment ውስጥ ወይም ደግሞ አካባቢ ውስጥ መስጠት አብሮ የሚሄድ አልነበረም። ስለዚህ ከከተማ አስተዳደር ጋር በመነጋገር፣ ከክፍለ ከተማው ጋር በመነጋገር ይሄን ቦታ ኃላፊነት ወስደን የወንዝ ዳር ልማቱንም እንደምታየው በሰፊው ገንብተን ይሄን አካባቢ ሙሉ በሙሉ green አድርገን የመንገድ ዳር ከባቡሩ ሀዲድ ጀምሮ እስከዚህ ያለውን 140ውን የመንገድ አካፋይ ጨምረን በዚህ በአማረ ሁኔታ green አድርገነዋል ማለት ነው።
ያለው
ለእኛም ተገልጋዮች እንደዚሁም ደግሞ ለአካባቢ መንገዱም ላይ ለሚያልፉ ሰዎች vibrant የሆነ environment ለመፍጠር ተብሎ 6 ሚሊዮን ብር በጀት መድበን በሰፊው እየሰራን ያለ ነው።
ሕክምና ውስጥ አይደለም የሚጀመረው ማለት ነው። የሚታከም እዚህ ይመጣሉ፣ ውጭ ያለ ደግሞ ጤናውን ይጠብቃል።
እንግዲህ የዘንድሮውን አዲስ ዓመት ኬክ የምንቆርሰው 24 ሰዓት ደከመኝ ሰለቸኝ ሳይሉ ተገልጋዮቻችንን የሚንከባከቡ staff ኦቻችን ጋር እንዲሁም ደግሞ ረዘም ላለ ጊዜ በጽኑ ሕሙማን ውስጥ ቆይተው በእግዚአብሔር እርዳታ ድነው በደስታ አዲስ ዓመት ቤተሰቡ አብሮ እንዲቀበል ወደ ቤት ከምንሸኛቸው የታካሚ ቤተሰቦች ጋር ነው የዛሬውን ኬክ የምንቆርሰው። እንግዲህ በቀጣይም እስከ ዛሬ ያኔት መታችሁ ለተገለገላችሁ እንደዚሁም ወደፊት በተቋማችን ለምትገለገሉ አጠቃላይ የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት በሰላም አደረሰን አደረሳችሁ ማለት እንፈልጋለን። እንግዲህ ሁለቱ የታካሚዎቻችን ቤተሰቦች የአዲሱን ዓመት መቀበያ ኬክ በቤተሰቦቻቸው በታካሚዎች ስም ይቆርሱልናል። እናመሰግናለን።
በያኔት አጠቃላይ ሆስፒታል የነበረን ቆይታ ይህን ይመስል ነበር። መልካም በዓል።